بالله من الشيطان الرجيم. يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون.
السلام عليكم ورحمة الله وبركاته። ወደ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንዲሁም ገና ላልተቀላቀላችሁ ሁላችሁም በያላችሁበት ሰላሙን ያብዛላችሁ። የረበና ሰላምና እዝነት በሁላችንም ላይ ይሁን ኢንሻአላህ። እንዴት ነው ረመዳን? ረበና ጾማችንን ይቀበለን ኢንሻአላህ። የዛሬ መልእክቴ ረመዳንና መለያ ባህሪዎቹ። የወሮች ቁንጮ የሆነውና ታላላቅ ችሎታዎችን ጠቅልሎ የያዘው የረመዳን ወር ከነሙሉ ስጦታው እነሆ ቤታችን ድረስ ዘልቆ ገብቷል። አልሐምዱሊላህ። ታላላቅ ትሩፋቶችን አዝሎ በአላህ ጸጋዎች ደምቆ ልቦቻችንን በብርሃኑ ሊሞላልን አንድ ሁለት እያለ እዚህ ደርሷል። አልሐምዱሊላህ። አሁን ወደ መጨረሻዎቹ ቀናቶች ነን ኢንሻአላህ። ከዚህ በኋላ ያሉት ቀናቶች እጅግ በጣም ውድ ከሚባሉ ቀናቶች ናቸው። አላህ ስብሓነሁ ወተዓላ በኢባዳችን ላይ ያበርታን። በመሰረቱ የረመዳን ወር በሙስሊሞች ልብ ውስጥ ምን ያህል ታላቅ ቦታ እንዳለው ለማንም ድብቅ አይደለም። አዎ፣ ረመዳን የእዝነት፣ የምህረትና ከእሳት ነፃ የመውጫ ወር ነው። በዚህ ወር ብዙ ስጦታዎችና ልግስናዎች ከአላህ ስብሓነሁ ወተዓላ ዘንድ ወደ ባሮቹ ይንቧቧሉ። ከዚህ ቀጥለን ይህ ወር ከሌሎች ወራት የሚለይባቸውን መሰረታዊ ነጥቦች የምንጠቅስ ይሆናል። የረመዳን ወር መለያዎች፣ አንደኛ፣ የኢስላም ማዕዘን። የረመዳን ወር ከኢስላም ማዕዘናት አንዱ የሆነውን ግዴታ የተደረገብንን ጾም የምንተገብርበት ወር ነው። የማንኛውም ሰው እስልምና ሊሟላ የሚችለው ረመዳንን ሲጾም ነው። የረመዳንን ግዴታነት የሚክድ ሰው ካፊር ይሆናል ወይንም ከኢስላም ይወጣል። አላህ ስብሓነሁ ወተዓላ እንዲህ ይላል፣ እናንተ ያመናችሁ ሆይ ጾም በእነዚያ ከእናንተ በፊት በነበሩት ህዝቦች ላይ እንደተጻፈ በእናንተም ላይ ተጻፈ፣ ልትጠነቀቁ ይከጅላልና። አልበቀራ 183። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ኢስላም በአምስት ነገሮች ላይ ተገነባ። የአላህን ብቸኛ አምላክነትና የመሐመድን የአላህ መልእክተኛነት መመስከር፣ ሰላትን መስገድ፣ ዘካን መስጠት፣ ረመዳንን መጾም፣ የተከበረውን ቤት መጎብኘት ወይንም ሀጅ ማድረግ። ቡኻሪና ሙስሊም ተስማምተውበታል። ሁለተኛው የቁርአን መውረድ። ከረመዳን ወር መለያዎች አንዱ አላህ ስብሓነሁ ወተዓላ ቁርአንን በሱ ውስጥ ማውረዱ ነው። አላህ ስብሓነሁ ወተዓላ እንዲህ ይላል፣ እንድትጾሙ የተጻፈባችሁ ያ በእርሱ ውስጥ ለሰዎች መሪ ከቅን መንገድና እውነትን ከውሸት ከሚለዩም ገላጮች ወይንም አንቀጾች ሲሆን ቁርአን የተወረደበት የረመዳን ወር ነው። አልበቀራ 185። ቁርአን የዚህች ኡማ የህይወት መመሪያ ነው። እሱ ግልጽ የሆነ መጽሐፍና ቀጥተኛ መንገድ ነው። በሱ ውስጥ ቃል ኪዳን፣ ዛቻና ማስፈራሪያ አለበት። ቁርአን ለያዘውና ለተገበረው የቅናቻ መንገድ ነው። ለሰራበትና ሐላሉን ወይንም የተፈቀደውን ተጠቅሞ ሐራሙን ወይንም ክልከላውን ለራቀ ብርሃን ነው። በእውነትና ውሸት መካከል የሚለየው እሱ ነው። እሱ ቧልታ ሳይሆን ጥብቅ ወይንም ምርቃን ነው። ስለዚህ እኛ ሙስሊሞች ይህንን የጌታችንን መጽሐፍ በማንበብ፣ በመሐፈዝ ወይንም በቃል በመሸምደድ፣ ትርጉሙን በመረዳት፣ በማስተንተንና በተግባር ላይ በማዋል ከፍተኛ ትኩረት ልንሰጠው ይገባል። አራተኛ፣ የሰይጣን መታሰር። በረመዳን ወር የጀነት በሮች ይከፈታሉ፣ የገሃነም በሮች ይዘጋሉ፣ አመፀኛ ሰይጣናትም ይታሰራሉ። በፊት ይደርሱበት የነበረው ቦታ መድረስ አይችሉም። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ረመዳን ሲገባ የሰማይ በሮች ይከፈታሉ፣ የገሃነም በሮች ይዘጋሉ፣ ሰይጣናትም ይቀፈደዳሉ። በሌላ ዘገባ ረመዳን ሲመጣ የጀነት በሮች ይከፈታሉ ብለዋል። ቡኻሪ ዘግበውታል። አራተኛ፣ የስራዎች ምንዳ መደራረብ። በረመዳን ወር የሐሰናት ወይንም የመልካም ስራዎች ምንዳ እጥፍ ድርብ ይሆናል። በረመዳን የሚሰሩ ኸይር ስራዎች ከሌላው ጊዜ የበለጠ ምንዳ ይኖራቸዋል። ነቢያችን ሰለላሁ ዐለይሂ ወሰለም ከሰደቃ በላጩ የትኛው ነው ተብለው ሲጠየቁ በረመዳን የሚደረግ ሲሉ መልሰዋል። ትርሚዚ ዘግበውታል። አምስተኛ፣ ጾመኛ ማስፈጠር። በረመዳን ወር ጾመኛ ያስፈጠረ ወይንም ጾም ያስፈታ ከጿሚው ምንዳ ምንም ሳይጎድል እሱ የሚያገኘውን የሚያክል ምንዳ ያገኛል። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ጾመኛን ያስፈጠረ ሰው የጾመኛው ምንዳ ምንም ሳይነካ የጾመኛውን ያክል ምንዳ አለው። ትርሚዚ ዘግበውታል። ስድስተኛው ከ1000 ሌሊቶች በላጭ የሆነችው ለይለተል ቀድር በውስጡ መገኘት። ይህች ሌሊት አላህ ስብሓነሁ ወተዓላ በዓመቱ የሚከሰቱ ጉዳዮችን የሚጽፍባት የተባረከች ሌሊት ናት። ከ1000 ሌሊቶችም በላጭ ናት። መወሰኛይቱ ሌሊት ከ1000 ወር በላጭ ናት። አልቀድር አንቀጽ 3። የእሷን አጅር ወይንም ምንዳ የተከለከለ ሰው ብዙ ኸይር ወይንም ትሩፋት ነገር አልፎታል። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ በሱ ወይንም በረመዳን ከ1000 ሌሊቶች የምትበልጥ ሌሊት አለች። የእሷን ትሩፋት የተከለከለ ወይንም ያላገኘ ሰው በእርግጥም ተከልክሏል። ሰሒህ አህመድና ነሳኢ ዘግበውታል። በዛች ሌሊት በሙሉ እምነትና ምንዳዋን አስቦ የቆመ ወይንም ሌሊቱን በኢባዳ ያሳለፈ ሰው ያለፈውን ወንጀሉን አላህ ስብሓነሁ ወተዓላ ይምርለታል። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ለይለተል ቀድርን ሙሉ እምነት አሳድሮና ምንዳዋን አስቦ የቆመ ሰው ያለፈ ወንጀሉ ይማርለታል። ቡኻሪና ሙስሊም ዘግበውታል። በሌላ አህመድ በዘገቡት ሐዲስም እሷን ፈልጎ የቆመና ያጋጠመችው ሰው ያለፈውንና የሚመጣውን ወንጀሉ ይማርለታል ተብሏል። ይህ በትንሽ ስራ ብዙና ግዙፍ ምንዳ ማግኘት የሰማዩም የመሬቱም ካዝና በእጁ የሆነው ጌታ ትሩፋት ነው። ምስጋናና መመጻደቅ ለአላህ ብቻ ነው። ሰባተኛ፣ መላእክት በብዛት ወደ መሬት መውረድ። አላህ ስብሓነሁ ወተዓላ እንዲህ ይላል፣ በእርሷ ውስጥ መላእክትና መንፈሱ በጌታቸው ፈቃድ በነገሩ ሁሉ ይወርዳሉ። አልቃዲር አንቀጽ 4፣ ሱረቱል ቃዲር ማለት ነው። ስምንተኛ፣ የስሁር ወይንም የሌሊት ምግብ። ስሁር መብላት የዚህች ኡማ የጾም ስርዓት ካለፉት ህዝቦች የሚለይ ሲሆን በውስጡ ብዙ ኸይር ነገር ይዟል። ይህንንም ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ በማለት ገልጸውልናል። በእኛና በመጽሐፍት ባለቤቶች ጾም መካከል ያለው ልዩነት ስሁር መብላት ነው። ሙስሊም ዘግበውታል። በሌላ ቡኻሪና ሙስሊም በተስማሙበት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ስሁር ብሉ፣ ስሁር መብላት በረካ አለውና ሲሉ ተናግረዋል። ዘጠነኛ፣ የኡምራ ትሩፋት። በረመዳን ወር የሚሰራ ኡምራ ከነቢያችን ሰለላሁ ዐለይሂ ወሰለም ጋር ሀጅ ማድረግ ጋር ይስተካከላል። ቡኻሪና ሙስሊም እንደዘገቡት ነቢያችን ሰለላሁ ዐለይሂ ወሰለም በረመዳን የሚደረግ ኡምራ ከሀጅ ጋር እኩል ነው ወይንም ከኔ ጋር ከሚሰራ ሀጅ ጋር እኩል ነው ብለዋል። አስረኛ፣ ወንጀል ማበሻ። ረመዳን ወንጀል እንዲታበስ ምክንያት ከሚሆኑ ነገሮች አንዱና መሰረታዊ ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ታላላቅ ወንጀሎች ከተራቁ አምስት ወቅት ሶላቶች ከጁምዓ እስከ ጁምዓ፣ ከረመዳን እስከ ረመዳን በመካከላቸው ያለውን ወንጀል ያብሳሉ። ሙስሊም ዘግበውታል። 11ኛ፣ የተራዊህ ሰላት። በረመዳን ወር ብቻ በጀማዓ የሚሰገደው የተራዊ ሰላት አንዱ የረመዳን መለያው ነው። ተራዊ ሰላትን ለመስገድ ሙስሊሞች ወንዶችም ሴቶችም በአላህ ቤት መስጂድ ይሰባሰባሉ። ከረመዳን ውጭ ግን ይህ ሰላት ተሰባስበው በአንድነት አይሰግዱም። 12ኛ፣ ቸርነት። ሰዎች በረመዳን ወር የበለጠ ቸርነታቸው ይጨምራል። ይህ በተጨባጭ የሚታይ ጉዳይ ነው። ቡኻሪና ሙስሊም ዘግበውታል።
ነቢያችን ሰለላሁ ዐለይሂ ወሰለም ለጋስ ነበሩ። በጣም የሚለግሱት ደግሞ በረመዳን ወር ነበር። 13 የመስጊዶች መሙላት። በረመዳን ወር መስጂዶች በአማኞች ይጣበባሉ። በተለያዩ የኢባዳ አይነቶች ህያው ይደረጋሉ። ከሌላው ጊዜ በተለየ ሰዎች በጀማዓም በግልም መስጊድን ያዘወትራሉ። 14 የበድር ድል። ሌላው የረመዳንን ወር ለየት የሚያደርገው ጉዳይ ታላቁ የበድር ዘመቻ በረመዳን ውስጥ መደረጉ ነው። የበድር ዘመቻ መላኢኮች ከሙእሚኖች ጎን ተሰልፈው ካፊሮችን ለመዋጋት የወረዱበትና ሙእሚኖች ታላቅ ድል የተቀናጁበት፣ ሙሽሪኮች ወይንም የመካ አጋሪዎች ደግሞ ክፉኛ የተሸነፉበት ታላቅ ቀን ነው። አምላካችን አላህ የጠንካራ ኃይል ባለቤት ነው። 15 የመካ መከፈት። ቅዱሷን ከተማ መካ ነቢያችን ሰለላሁ ዐለይሂ ወሰለም ከሙሽሪኮች እጅና ከጣዖት አምልኮት ነፃ ያወጡበትና የኢስላም ብርሃን ወደ ምስራቅም ምዕራብም እንዲፈነጥቅ ሁኔታዎችን ያመቻቸበት ትልቁ ድል የመካ መከፈት ወይንም ፈትሁ መካ በዚህ በረመዳን ወር ነበር የተገኘው። ከመካ መከፈት በኋላ አላህ ስብሓነሁ ወተዓላ ለመልእክተኛው ድል ስለሰጣቸው ሰዎች በፈቃዳቸው በቡድን በቡድን እየሆኑ ወደ አላህ ሃይማኖት ኢስላም ይገቡ ጀመር። ነቢያችንም ሰለላሁ ዐለይሂ ወሰለም በመካ የነበረውን ጣዖት አምላኪነት ለአንዴና ለመጨረሻ ጊዜ አጠፉት። መካም የኢስላም ሀገር ሆነች። ከዚህ በኋላ ኢስላም በሁሉም አካባቢዎች ተሰራጨ። ይህን የተለየና በረከቱና ስጦታው የበዛ ወር እኛ ሙስሊሞች ጊዜያቱን በሞላ በሚጠቅመን ነገር ላይ ማሳለፍ ይገባናል። በዚህም መሰረት በዚህ ወር ትኩረት ሰጥተን ልንንቀሳቀስባቸው የሚገቡ መሰረታዊ ነጥቦች እንደሚከተለው እንዘረዝራቸዋለን። የረመዳን ወር የትኩረት አቅጣጫዎች፦ ልቦናዎች የሚደምቁበትን ሁሉ የሚያየውና የሚያውቀው አላህ ስብሓነሁ ወተዓላ የኢማናችንን ጥንካሬ በዚህ ጾም ሊፈትነን እንደፈለገ በመገንዘብ ከፍተኛ ትኩረት መስጠት። ረመዳንን ስንጾም በንያ ወይንም አስበንና ወስነን መሆን አለበት። ምክንያቱም ያለ ንያ የጾመ ሰው ምንዳ የለውምና። ቀኑን በሙሉ በምኝታ ከማሳለፍ መቆጠብ አለብን። ቁርአንን ከሌላው ጊዜ በተሻለ በብዛት መቅራት አለብን። ከፈጣሪያችን ጋር ተውባ ወይንም ወደ እሱ መመለስ ማደስ ያስፈልጋል። የረመዳንን ሌሊቶች በጨዋታና ጠቃሚ ባልሆኑ ነገሮች ከማሳለፍ መቆጠብ አለብን። በረመዳን ወር ዱዓ ከአላህ መሀርታን መጠየቅና ወደ እሱ መዋደቅን ማብዛት አለብን። አምስት ወቅት ሶላቶችን ወቅቱን ጠብቀን መስገድ አለብን። ሙሉ አካላችን አላህ ስብሓነሁ ወተዓላ ከከለከላቸው ነገሮች በመቆጠብ መጾም ይኖርብናል። ቁርአን የወረደበት የረመዳን ወር ይህ ነው። ይህ ወር ከጀነት የሚቀረብበትና ከእሳት የሚራቅበት ጊዜ ነው። አላህ ስብሓነሁ ወተዓላ በእዝነቱ ጀነትን ይወፍቀን፣ ከእሳት ያርቀን። ኢንሻአላህ አላህ መጨረሻችንን ያሳምርልን። ጾማቸውን ከተቀበላቸው ባሪያዎቹ ያድርገን። በሌላ መልእክት እስከምንገናኝ በያላችሁበት ሰላሙን ያብዛላችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።